ሰላም ሰላም ውድ የቻናላችን ተከታታዮች፣ ሁላችሁንም በፈጣሪ ስም ሰላም ብያችኋለሁ። ዛሬ January 21 2021 ሐሙስ ነው። ለሁላችሁም መልካም ቀን እንዲሆንላችሁ እመኛለሁ። ዛሬም የዕለተ ሐሙስ መረጃን ይዤላችሁ መጥቻለሁኝ። ሁላችሁም የቻናላችን ቤተሰቦች ቻናላችንን support ስለምታደርጉት አመሰግናለሁ። ዛሬም ቪዲዮን ስታዩ የ like ምልክቷን መጫን አትርሱ። ይህ ማለት ልክ እናንተ like ስታደርጉ የ YouTube algorithm ኡ መረጃው ለሁሉም እንዲደርስ ስለሚረዳኝ፣ አዲስ ለሆናችሁና ዛሬ ገና ቻናላችንን የተቀላቀላችሁ ደግሞ እንኳን ደህና መጣችሁ። ቻናላችን subscribe አድርጉ። Sub በማድረጋችሁም የእውነት በምታገኙት መረጃ ጊዜያችሁን ነው save የምታደርጉት። ሌላው ጥያቄዎች ካላችሁም ጥያቄዎቻችሁ የሚመለሱበት ቻናል ነው። Like ም አድርጉ እያልኩኝ ወደ ዛሬ መረጃ ይወስዳችኋለሁ። ጆ ባይደን officially 46ኛው የአሜሪካን ፕሬዝደንት እንደዚሁም ካማላ ሃሪስ የመጀመሪያዋ ሴት ምክትል ፕሬዝደንት ሆና ስልጣኑን ከፕሬዝደንት ትራምፕ ተቀብሏል። ፕሬዝደንቱም በጠዋት ዋይት ሀውሱን ለቀው ሲወጡ ባስቀመጡት note መሰረት ጥሩ ጊዜ እመኝልሃለሁ፣ አገሪቱን በሰላም ምራት፣ ተስፋ አድርጋለሁ፣ በሚቀጥለው እንገናኛለን ሲሉ መልእክት አስቀምጠው ለቀው ወጥተዋል። ይህ መልእክታቸው ግን ምን ለማለት እንዳሰቡ ግልጽ አይደለም። ወደፊት የትዊተርና ፌስቡክ አካውንታቸው ሲከፈት የሚያስረዱን ይሆናል። አጠቃላይ ግን inauguration ቀን በዚህ ቀደም ከእንደነበሩት እንደ 45ቱ ፕሬዝደንቶች በደጋፊዎች ደምቆ አልታየም። ምክንያቱም በኮቪድ ምክንያት። ነገር ግን ዝግጅቱ በተደረገበት National Mall ላይ እንዳያችሁት በ200 ሺህ የአሜሪካን ባንዲራዎች አሸብርቆ ነበር የዋለው። በባህላቸው መሰረት የቀድሞ ፕሬዝደንት ስልጣኑን ለአዲሱ ፕሬዝደንት እዛው ቦታው ላይ ማስረከብ ነበረበት። ይህ ግን አልሆነም። ምክንያቱም ፕሬዝደንት ትራምፕ በምርጫው ምክንያት በመበሳጨታቸውና ምርጫው ተጭበርብሯል ብለው በማመናቸው ነው። Security ውንም በሚመለከት ከ25 ሺህ በላይ National Guard ይህንን ceremony በሰላም እንዲጠናቀቅ ዲሲን ወሯት ነው የዋሉት። ጸጥታውም ጥብቅ ስለነበር ያለ አንዳች ኮሽታ ነው የተጠናቀቀው። ፕሬዝደንቱም ልክ በመጀመሪያው ቀን executive order በመፈረም ነው ስራቸውን የጀመሩት። በዚህም መሰረት የመጀመሪያዎቹን 100 ቀናት አሜሪካውያን ሁሉም ማስክ እንዲያደርጉ የሚል ነው። እንደዚሁም climate change ኡን በተመለከተና ከ World Health Organization ጋር የተያያዙ ናቸው። ከዚህ ከ World Health Organization ጋር ትራምፕ የገቡት ሰጣ ገባ ነበረ። ያንን በተመለከተ ነው በዚህ executive order ያጠቃለሉት። ለኮሌጅ ተማሪዎች የሚከፍሉት ዕዳ ያለ interest እንዲቆይና እንዲራዘም እስከ መስከረም 30 2021 የሚል ሲሆን አጠቃላይ ይዘቱን በተመለከተ ወደፊት በማቀርበው መረጃዎች በሰፊው እገልጽላችኋለሁ። ግን በዚህ executive order ብዙ ነገሮችን አጠቃለዋል። ቻክ ሹመርም የሴኔት majority leader ነቱን ስልጣን ከሚች ማኮኔል ተቀብሎታል። ይህ አሪፍ ነገር ነው። አሁን ዋይት ሀውሱም ሀውሱም ሴኔቱም በዲሞክራቶቹ ቁጥጥር ነው የሚገኘው። ይህ ደግሞ በተለይ ዲሞክራቶቹ ስልጣን ላይ ከመጣን እንዲህ እናደርጋለን ብለው ቃል የገቧቸውን ለማስፈጸም ይረዳቸዋል። አሁን ላይ በሴኔቱ ያላቸው ቁጥር 50-50 ሴኔት ነው። ግን ምክትል ፕሬዚደንቱ ካማላ ሃሪስ የእሷ ወንበር ስላለ ነው በሪፐብሊካኑ ላይ የበላይነት እንዲኖራቸው ያደረገው። አሁንም ክቡራን አድማጮቼ ግልጽ ላደርግላቸው የምፈልገው በሴኔቱ bill ለማስጸደቅ 60 ድምፅ ሊያገኝ ይገባዋል። ይህ ማለት ደግሞ ከሪፐብሊካን ሴኔተሮች ወደ 9 ድምፅ ያስፈልጋቸዋል ማለት ነው። 60 ድምፅ ለማግኘት ትልቁ ነገር ባለፉት ጊዜያት የነበረው ከ House ኡ ጸድቀው የሚመጡት bill ኦች የሴኔት majority leader ኡ ሚች ማኮኔል ለሴኔቱ አያቀርበውም ነበር። ምክንያቱም ከዚህ በፊት ስነግራችሁ እንደነበረው ሁለተኛው stimulus package the HERO Act ሁለት ጊዜ በ House ኡ ጸድቆ ቢመጣም የሴኔት majority leader ኡ ሚች ማኮኔል ለሴኔቱ ሳያቀርበው እዛው በጠረጴዛው ላይ አስቀምጦት እንደነበር ይታወሳል። እንደዚሁም ፕሬዝደንቱ ከስልጣን እንዲወርድ በ House ኡ የጸደቀውን እንደዚሁም እዛው ጠረጴዛው ላይ እንዳስቀመጠው ነው ስልጣኑን የለቀቀው። ምክንያቱም እሱ ለሴኔቱ ካላቀረበው ሴኔቱ ዝም ብሎ ድምፅ ስለማይሰጥበት፣ በተለይ ዲሞክራቶቹ በተለያዩ ጊዜ ቁጣቸውን እየገለጹለት ነበር። አሁን ግን ይህ ሰውዬ ከሴኔት majority leader ነት ወርዶ የሪፐብሊካን minority leader ሆኗል። ምክንያቱም የዲሞክራቶቹ minority leader የነበረው ቻክ ሹመር የሴኔት majority leader ስለሆነ፣ ስለዚህ የፕሬዝደንት ባይደን አስተዳደር ከዚህ በኋላ ለህዝቡ ቃል የገቡላቸውን ነገሮች ማስፈጸም ይጠበቅባቸዋል። በሚቀጥለው ሳምንት ስልጣን ላይ ከመውጣቱ በፊት በዲሞክራቶቹ የቀረበውን ሶስተኛው stimulus package መነጋገሪያ ይሆናል ተብሎ ይጠበቃል። በተለይ በውስጡ የተያዙት Unemployment benefit ኡ ከፌዴራል የሚሰጠው $400፣ እንደዚሁም $1400 stimulus check ኡ፣ ለቤት ክራይ $15 በሰዓት ለእያንዳንዱ አሜሪካዊ ሰራተኛ የሚከፈለው ማስተካከያ ወደ $15 እንዲሆን የሚለው፣ ለ mortgage፣ የተማሪዎች loan፣ SNAP፣ food stamp፣ ለ child care፣ ለትምህርት ቤቶች የሚሰጠው፣ ለ state ና local government ወዘተ ለ House ኡ ቀርቦ ድምፅ ይሰጥበታል የሚሉ ተስፋዎች አሉ። ከወዲሁ ፓኬጁን የሚደግፉ እንዳሉ ሁሉ የሚቃወሙ አሉ። አሁን ተቃውሟቸውንም ሲያስረዱ ይህ የመጪው generation የልጆቻችን ገንዘብ ነው፣ አሁን እኛ መጠቀም የለብንም፣ already vaccine ኑ ተገኝቷል፣ ቀስ ብለን ከኢኮኖሚያችን ማገገም እንችላለን ሲሉ፣ ሌላው ደግሞ በ100 ዓመት የሚመጣ አጋጣሚ ነው፣ ገንዘቡን ፈሰስ አድርገን ኢኮኖሚያችንን ካላነቃቃነው በኋላ ከማንወጣው ማጥ ውስጥ እንገባለን ነው የሚሉት። ዋናውና ደስ የሚለው ከሪፑብሊካኑ ወገን በተለይ ለሕዝቡ የሚሰጠውን ድጋፍ የሚቀበሉ አሉ። ይህ ማለት ደግሞ ቅድም ከላይ እንደገለጽኩላችሁ bill ኡ ለመጽደቅ ከሴኔቱ የሚያስፈልገው 60 ድምፅ ስለሆነ ከሪፑብሊካኑ 50 ሴኔተሮች 40 እምቢ ቢሉና 10 እሺ ቢሉ በቀጥታ bill ኡ ጸድቆ ወደ ጆ ባይደን ያልፋል ማለት ነው። ስለዚህ ተስፋ አድርጋለሁ ይህ process በቅርብ ተጀምሮ ያልቃል ብዬ። ባይደንም የዋዛ ሰው አይደለም፣ የያዘውን ነገር አይለቅም። የተናገረውንም ነገር የሚያስታውስ ነው። እንደ ቀድሞ ፕሬዝደንት አይደለም። ከተናገረም የሚፈጽም አይነት ሰው ነው። እስከ ዛሬ ድረስ በነበረው የ40 ዓመት የፖለቲካ ልምድ። ሁለተኛው እንደዚሁም ያለፈው stimulus check ያልደረሳችሁ በ2020 የ tax season አለመውሰዳችሁን tax ለሚያሰራላችሁ ወይንም ራሳችሁ የምትሰሩ ካላችሁ በፎርሙ ላይ ለዚህ ተብሎ የተዘጋጀ ቦታ ስላለ claim አድርጋችሁ መውሰድ እንደምትችሉ ላረጋግጥላችሁ እወዳለሁ። Unemployment benefit ኡን በተመለከተ ብዙ state ኦች ተቆረጠብን የሚሉ አስተያየቶች በውስጥ መስመር ደርሰውኛል። እናንተ ማድረግ ያለባችሁ ተቆረጠ ብላችሁ በየሳምንቱ የምትሞሉት ፎርም ማቋረጥ የለባችሁም። ቀጥሉበት። እንደምታስታውሱት ካለፈው $600 stimulus check ጋር እስከ March የሚቆይ የ11 ሳምንት unemployment benefit አብሮ ተለቋል። በአንዳንድ state ኦች የደረሳችሁ እንዳለ አውቄያለሁ። ያልደረሳችሁ ግን system ኣቸውን update እስኪያደርጉ ጊዜ ድረስ በትዕግስት መጠበቅ ነው። ሳምንታዊ ፎርሙ እስከሞላችሁ ድረስ ሌላ ምንም የምትወስዱት እርምጃ ያለ አይመስለኝም። ይህንን መረጃ በአንክሮ እየተከታተልኩት ነው። አዲስ ነገር ሲኖር update ማድረጋችሁ ይሆናል። ኮቪድ-19 በተመለከተ ያለኝ መረጃ ፕሬዚደንት ጆ ባይደን በመጀመሪያዎቹ 100 ቀናት ከ KG እስከ ስምንተኛ ክፍል ያሉትን ትምህርት ቤቶች ሙሉ በሙሉ መክፈት የሚል ፕላን አውጥተዋል። በአሁኑ ጊዜ በአሜሪካ የሟቾች ቁጥር ከ400 ሺህ በላይ አልፏል። በ average በሽታው እዚህ ሀገር ከገባ ጀምሮ የሚሞተው የሰው ቁጥር ከ3000 በላይ ሆኗል። ይህ ቁጥር ደግሞ በአንድ ቀን ብቻ በአሜሪካ ከሞቱት ከ September 11 ጥቃት በኋላ በቫይረሱ የሚሞቱት ብዛት እንዳላቸው መረጃዎች ወጥተዋል። ወገኖቼ፣ አሁንም ራሳችሁን ጠብቁ ነው የምለው። ለዛሬ ያዘጋጀሁላችሁ መረጃ በዚሁ አበቃው። በሚቀጥለው ቪዲዮ እንገናኛለን። መረጃውን ከወደዳችሁት like፣ subscribe አድርጉ እያልኩኝ ልሰናበታችሁ። አሁንም በድጋሚ በሚቀጥለው ቪዲዮ እስክንገናኝ እስከዚያው ሰላም ሁኑ። ሰላማችሁ ይብዛ እላለሁኝ። ቻው።